መልካም። አዎ፣ በሰንበት ትምህርት ቤት ውስጥ ላልከው መጀመሪያ እነዚህ ተቋማት ወይም ደግሞ እነዚህ ማህበራት ሲመጡ፣ እንደዚህ አይነት ትምህርት ቤቶች ሲመጡ እንዴት መጡ ስትል የመጡበት ጊዜ እኛ ሀገር ላይ ሲገባ ሰንበት ትምህርት ቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ የነበረ አይደለም። አብነት ትምህርት ቤት ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚታወቀው እንጂ ሰንበት ትምህርት ቤት አይደለም። ሰንበት ትምህርት ቤት ከአፄው ስርዓት በኋላ የመጣ ነው አይደለ? ወይም የእሳቸው ስርዓት ማብቂያ አካባቢ የመጣ ነው እና ከግብጽ ተወርሶ የመጣ ነው እና ከዛ በኋላም ደግሞ የማህበረ ቅዱሳን ረዘም ላለ ጊዜ የቆየው ማህበር ብንጠቅሰው ማህበረ ቅዱሳን ነው። እነዚህ እንግዲህ ከሞላ ጎደል የሶሻሊስቱ ስርዓት ሲመጣ የመጡ ናቸው። እና ምንድን ነው የሶሻሊስቱ ስርዓት ከመጣ በኋላ ስልህ እሱን ለምን አነሳው ብትለኝ የሶሻሊስት ስርዓት ወንድነት ላይ ከፍተኛ ጥላቻ አለበት። በተለይ ደግሞ ካርል ማርክስ ካለው ወንድ ላይ ካለው ይሄ አባት ላይ ካለው ጥላቻ የተነሳ ውስጡ ሶሻሊስት ስርዓት ውስጥ ራሱ ያለ ነገር ነው። በተለያዩ ጉዳዮች ውስጥ አለ። ከዚህ በፊት ያው ነካክተነዋል በተወሰነ መልኩ፣ ወደዛ አንሄድም እና ከዛ አንጻር ከሱ በኋላ የተገኙት ማህበራትም ብዙ ጊዜ ያንን ወንድ ያገለሉ ናቸው። ወይም ደግሞ ወንዱን እንኳን ባያገሉት የወንዱን ባህሪ ያገለሉ ናቸው። የወንዱን ሃይማኖታዊ ቢሆኑ የወንዱን ባህሪ በማግለል ጽድቅ ይገኛል ብሎ የሚያስተምሩ ናቸው። የወንዱን ባህሪ ከራስ ውስጥ በማስወገድ ወይም በመጨቆን ወይም ደግሞ በማፈን ጽድቅ ይገኛል፣ እሱ ከጎላ እሱ ከወጣ ኃጢአት ያሰራል፣ ግፍ ያሰራል፣ ኩነኔ ያሰራል ብሎ ኩነኔ ያስገኛል ብሎ ይታሰባሉና አሁን ምንድነው ሰንበት ትምህርት ቤት የመጣበትን ጉዳይና ተልእኮ ስታስበው ከዚህ ጋር እንግዲህ እንደ አዲስ መቃኘት አለበት። ተልእኮ የሰንበት ትምህርት ቤት ተልእኮ ብለህ ስታስብ እንደ አዲስ መቃኘት አለበት። ተልእኮ ውስጥ ይሄ ነገር መካተት መቻል አለበት። ካለዛ ተልእኮ ውስጥ ከሌለ ወይም ደግሞ በዛ ተልእኮ ምን አይነት ዓላማ ምን አይነት ግብ ልታሳካ ነው ብትል አሁንም ያ ነገር እስከሌለ ድረስ ምንም ማምጣታችንም አስቀድመን መጀመሪያ ግቡና ዓላማው ላይ መስማማት መቻል አለብን። ግብና ዓላማው ላይ ካልተስማማን ምንም እንዴት አድርገህ ታካትተዋለህ? ተልእኮዎች ውስጥም የለ፣ ተልእኮ ውስጥ ከሌለ ደግሞ እያንዳንዱ የዕለት ተዕለት ተግባራት ወይም ደግሞ በአመት የሚያዙ ተግባራት ውስጥም አይኖርም ማለት ነው። ተግባራት ውስጥም አይኖርም። እንዲሁም ደግሞ ሌሎቹም ተቋማቶቹ በተለይ ደግሞ ወጣቱንና የተማረውን ማህበረሰብ የያዘውን አሁን በተለይ ወጣቱን እየያዘ ያለው ማህበረ ቅዱሳንም ሌሎች አሁን እሱን ተከትሎ የመጡትን ማህበራት ጋር ብትሄድም አሁንም እነሱ በመጀመሪያ ደረጃ በዓላማ ደረጃ ሊያምኑበት ይገባል። የወንድነት ባህሪ ጽድቅ ልንሰራበት እንደሆነ፣ ፍትህ ልናሰፍንበት እንደሆነ፣ አባታችን የሰጠን መክሊታችን እንደሆነ ሊያምኑበት ይገባል። ሲጀመር እኮ ገና እዚህ ላይ ራሱ ስምምነት ላይ አልደረስንም ብዙዎቻችን ከብዙዎቹ ጋር። ብዙዎቹ አሁንም ለወንድነት ባህሪ ጥሩ አመለካከት ያላቸው አይደሉም። ስታያቸውም ደግሞ ወንድ ይገለጽበታል የምትለውን አካላዊ አቋማቸውን አጉድለውት ጎድተውት ያንን ነገር አታይባቸውም። ወንድነትን አታይባቸውም። በእነሱ ላይ ሰውነታቸውን ስታየው፣ ፊታቸውን ስታየው፣ አቋማቸውን ስታየው፣ ጡንቻቸውን ስታየው፣ whatever ብቻ ተክለ ሰውነታቸውን ስታየው ያ ወንድነት ይገለጥበታል የምንለውን ከአካል ብቃት እንቅስቃሴ የተነሳ ወንድነት ይገለጥበታል የምትለውን መልክ የላቸውም። አይወዱትም፣ አይፈልጉትም። እሱን ማምጣት ቀድሜ እንደጠቀስኩልህ ራስን ማምለክ ነው፣ ሰውነትን ማምለክ ነው፣ ባዕድ አምልኮ ነው፣ ወይም ደግሞ ጣዖት አምልኮ ነው፣ ራስን ጣዖት አድርጎ ማየት ነው ብሎ ነው የሚያስቡት። ቀድሜ እንደገለጽኩልህ ግን እኔ ይሄ ጣዖት አምልኮ አይደለም። እኔ ሰውነቴን ስፖርት ሰርቼ በስፖርት በአካል ብቃት እንቅስቃሴ አዳብሬ መስተዋት ፊት አስሬ እየቆምኩኝ ሰውነቴን አስሬ መንገድ ላይ እያሳየውኝ ሰዎችን ወሬ በተጀመረ ቁጥር ስለ ጡንቻዬ፣ ስለ ሰውነቴ፣ ስለዚህ ጉዳይ ማወራ ከሆነ አሁንም አሁንም ይህን ሰውነት አሁን እንዳው አፈር ይበሏል ብዬ የምከነከን ከሆነ የሚያስጨንቀኝ ከሆነ ያ ጣዖት የሚሆንብኝ ሰውነቴ ጣዖት የሚሆን ግን ያ ሰውነቴ አባቴ ሰጠኝ ጽድቅ ልሰራበት እንደሆነ ቀድሜ እንደነገርኩልህ ፍትህ ሲጓደል ፍርድ ሲጓደል ላሟላበት እንደሆነ ፍትህ ላሰፍንበት እንደሆነ ለተጎዱት ለተገፉት ለተበደሉት የምቆምበት እንደሆነ ለዛ የተሰጠኝ እንደሆነ ቀድመህ እንደጠቀስከውም ደግሞ ሀገር ስትወረር ቤተክርስቲያን ስትደፈር ሚስቶቻችን ልጆቻችን ሲወሰዱብን ሲገደሉብን ያን ጊዜ ጥብቅና ልንቆምበት የተሰጠን መክሊታችን ከሆነ እንዴት ነው ኩነኔ የሚሆነው? ስለዚህ እዚህ አካባቢ ያሉት አመራር ላይ ያሉት ሰዎች ይህንን ጉዳይ አጽንኦት ሰጥተው ሊመለከቱት ይገባል። እንደው አንዳንድ ጊዜ እድሉን ቢሰጡንና ብንወያይበት ሁላ ደስ ይለኛል። እንደው በዚህ አጋጣሚ እንደው የምታገኘው ከሆነ የምትችል ከሆነ እድሉን ፈጥረን ብንወያይበት፣ ካለበለዚያ ግን እነሱ በሩቅ ሆነው ይህን በአይነ ቁራኛ እያዩት ይህን ተፈጥሯዊ ባህሪያችን በአይነ ቁራኛ እያዩት ወደዛ ቦታ ወደ አሁን እንዳልከው ወደ ሰንበት ትምህርት ቤቱ ማምጣት ወደ ማህበራቱ ማምጣት በጣም ከባድ ነው።
ስለዚህ ያለን አማራጭ እነሱ ይህንን እንኳን አንቀበልም ቢሉ ምን ታመጣለህ ብትለኝ ያለን አማራጭ ይህንኑ ንቅናቄያችንን ማስፋፋት ነው። አባወራዊ ንቅናቄያችንን ወጣቱን እንዲሰማው ማድረግ ነው። ሰውነቱን፣ ወንድነት መክሊቱን አባቱ የተሰጠው እንደሆነ፣ ጽድቅ ሊሰራበት እንደሆነ፣ ፍትህ ሊያሰፍንበት እንደሆነ፣ ይህንን አውቆ ደግሞ ሊያበለጽገው፣ ሊሰለጥንበት፣ ሊያበለጽገው እንደሚገባ እንጂ ጣዖት ሊሆንበት እንደማይችል፣ ጣዖት እንዲሆንበት እስካላደረገው ድረስ ራሱ ወዶና ፈቅዶ ማለት ነው፣ ጣዖት ሊሆንበት እንደማይችል እያደረግን እያስተማረን ንቅናቄ መፍጠር ነው። ይሄ ንቅናቄ እንግዲህ ወደ አብዮት ማደግ ይችላል። ያንን ባህላዊ አብዮት እናመጣዋለን። ባህላዊ አብዮት ማለት አካል ብቃት እንቅስቃሴን እንደ ወይም ደግሞ ሰውነትን በአካል ብቃት እንቅስቃሴ ማጠንከርና ማጎልበት እንደ ጣዖት አምልኮ፣ እንደ ባዕድ አምልኮ፣ እንደ idolatry የሚያዩትን ሰዎች ወይም የሚያየውን ባህል፣ የሚያየውን እይታ መገልበጥ፣ መገርሰስ እና ሌላ አዲስ የባህል አብዮት ማምጣት እንችላለን። አካል ብቃት እንቅስቃሴ ሰርቶ ጽድቅ ሊሰራበት የሚቀድም የሚፋጠን ትውልድ መስራት እንችላለን ማለት ነው። ቀድመህ እንደገለጽከው ቤተክርስቲያንም ማህበራትም ሴቶችም በአጠቃላይ ማህበረሰቡም ሀገርም በለው የፖለቲካ አመራር ላይ ያሉትም ሰዎች በላቸው በሰላሙ ጊዜ የወንድ ባህሪ አምባገነን ነው፣ ጨቋኝ ነው፣ ክፉ ነው እያሉ የሚኮንኑት ናቸው። በጭንቁ ጊዜ ግን ያ ወንድ ይፈለጋል። ምንም ይሁን ምን።
ተለቅመ ነዋ፣ በባትሪ ተለቅመ ነው የምትሄደው።
ስለዚህ ለምን እንደዚህ አይነት dual personality ይኖራል? ሁለት ማንነት፣ ለአንድ ነገር ሁለት አይነት definition እንዴት ይኖራል? ሁለት አይነት ብያኔ እንዴት ይኖራል? በመጀመሪያው ጊዜ በሰላሙ ጊዜ ኮንነኸው፣ መከራ ሲመጣ ጭንቅ ሲመጣ ደግሞ አጽድቀኸው ፈልገኸው፣ እነሱ ናቸው እኮ የቆሙልን፣ እነሱ ናቸው እኮ የደረሱልን ብለኸው እንዴት ይሆናል? ሁለት አይነት ብያኔ ልትሰጠው አትችልም አይደለ? ስለዚህ ምንድነው ሊሆን የሚችለው? እነዛኑ ሰዎች እንዴት በዛ በፈለከው በጭንቁ ጊዜ በፈለከው ባህሪያቸው በፈለከው መክሊታቸው እንዴት ጽድቅ እንደሚሰሩበት በሰላሙ ጊዜ ማስተማር ነው። ተረድተኸኛል? በሰላሙ ጊዜ ምንም ችግር በሌለበት ጊዜ በዛ መክሊታቸው እንዴት ጽድቅ ሊሰሩበት እንደሚችሉ፣ ያንን ጽድቅ እስኪሰሩበት ያንን ፍትህ እስኪያሰፍኑበት ጊዜ ድረስ ደግሞ መጠበቅ፣ መንከባከብ፣ በላዩ ላይ መሰልጠን፣ እሱ እንዳያዛቸው ሳይሆን እነሱ እንዳዘዙት እንዲሆኑ እንዲያደርጉት መሰልጠን፣ ማበልጸግ እንዳለባቸው ማስተማር ነው። አሁን ችግሩ ምንድነው መሰለህ? ይህንን የሚያደርግ አካል የለም። ምክንያቱም አያውቀውማ። ስለተሰጠው ጡንቻ ተፈጥሮ ምንም የማያውቅ ከሆነ፣ እንዴት አድርጎ ማበልጸግ እንዳለበት ምንም የማያውቅ ከሆነ፣ እንዴት አድርጎ ሊሰለጥንበት እንደሆነ ምንም የማያውቅ ከሆነ፣ ድንገት ጡንቻ ሳወጣ መንገድ ላይ የሚሄድ ሰው አፍንጫ ሰብሬ እስር ቤት ብገባስ ብሎ የሚያስብ ከሆነ፣ ይህ ማለት እንዴት መሰልጠን እንደሚችል አያውቅም ማለት ነው። ጡንቻ ቢያወጣ መንገድ ላይ ያየውን ሰው ሁሉ፣ ቆሎ የደፋበትን ሁሉ አፍንጫው መስበር እንደሌለበት መሰልጠን እንዳለበት አያውቅም። ቢያውቅም ደግሞ እንዴት መሰልጠን እንዳለበት ዝርዝሩን አልደረሰበትም እና አስቀድሞ ሁሉ ነገሩን ይኮንነዋል። ያን ጊዜ የከፋው በደል ይፈጸማል ማለት ነው። የከፋው በደል ምንድን ነው? ያ ማህበረሰብ ወንዶቹ በተሰጣቸው መክሊት ሊያተርፍ ሊያገኝ የሚገባውን ነገር ሳያገኝ ይቀራል። Which means ጠላት ቢመጣ ወደ ባርነት ይገባል ማለት ነው። ጽድቅ ሊሰራበት አይችልም ያ ትውልድ። በመካከላቸው አምባገነን ተፈጥሮ ማህበረሰቡን አቅመ ደካሞችን የሚበድል አካል ቢመጣ ያንን አምባገነን የሚያስታግስለት አይኖርም ማለት ነው። ስለዚህ እነዚህ ነገሮች ታዲያ ምንድን ነው የምናደርገው? አሁን ቀድመ እንደጠቀስከው ቢገባ ደስ ይለናል፣ ግን አሁን ባለው ሁኔታ ፈቃደኛ የሆኑ ሰዎች ይኖራሉ ብዬ ብዙም ተስፋ አላደርግም። ያለን አማራጭ ምንድነው? እንቅስቃሴውን ንቅናቄውን እያስፋፋም ጠርተውን ብንወያይበት በዚህ ጉዳይ ላይ እነሱም አጀንዳ አድርገውት ቢያስቡበት ደስ ይለኛል። እሱ ችግር የለብኝም። አያረጉትም ብዬ መደምደም አልችልም። ግን አሁን ባለው ሁኔታ ሰባኪያኑ የሚናገሩትን ሳየው የማየውን tendency ዝንባሌውን ስለማይ ነው። ግን ምንድነው ማድረግ የምንችለው? Awareness መፍጠር ነው። ሰዎች እንዲያውቁ ስለዚህ ጉዳይ እንዲረዱ ማድረግ ነው። በተረዱት መጠን ደግሞ ንቅናቄው መፍጠር ነው። ትውልዱ ስፖርት እንዲሰራ፣ አካል ብቃት እንቅስቃሴ እንዲያደርግ፣ የአካል ብቃት እንቅስቃሴ የኃጢአት በር እንዳልሆነ፣ ጽድቅ የሚሰራበት፣ ፍትህ እንደሚፈጽምበት አባቱ የሰጠው አውቆ ሆን ብሎ የሰጠው መክሊቱ እንደሆነ አውቆ ያንን መክሊቱን ደግሞ ከመቅበርና ከማጎሳቆል ከመደበቅ ከመኮነን ይልቅ አውጥቶ ሊበለጽግበት እንደሚገባ፣ ሲበለጽግበትም ግዳጁን እንደሚፈጽምበት፣ ኃላፊነቱን እንደሚወጣበት ማስተማር ነው። ይህንን ንቅናቄ እየሰራን ስንሄድ እንግዲህ ትውልድ ላይ ይቀየራል ብለን እናስባለን። ቀድሜ እንደነገርኩ ግን እነዚህ ማህበራቱም ሆነ የሰንበት ትምህርት ቤቱ አሁን ለምሳሌ ሲመጡ የመጡት ከሶሻሊስቱ ስርዓት ጋር ተያይዘው ስለሆነ የመጡት፣ የሶሻሊስት ስርዓቱ ደግሞ ወንድነትን የመኮንን ባህሪው የታወቀ ነው። ያው ካርል ማርክስ እንደዛ ነው የሚለው አይደለ? ቤተሰብን ማፍረስ ይፈልጋል፣ ሃይማኖትን ማፍረስ ይፈልጋል። ለእነዚህ ሁሉ መሰረታቸው የሆነው ቤተሰብ ደግሞ መስራቹ አባት ነውና ባል ነውና ወንድ ነውና ራስ ነውና አባወራው ነውና ያን አባወራው መምታት ይፈልጋል። ስለዚህ የወንድ የሆነው ነገር ሁሉ ይኮነናል።
የወንድ የሆነው ነገር ሁሉ ይኖላል። የወንድ የሆነው ሁሉ ይኮነናል ስንል እንግዲህ ድፍረቱ ይኮነናል፣ ጥንካሬው ይኮነናል፣ ኃይለኝነቱ ይኮነናል፣ ጭካኔው ይኮነናል፣ አርበኝነቱ ይኮነናል። ስለዚህ እነዛም የዚህ ውጤት ስለሆኑ ብዙ ጊዜ ይቸገራሉ። እንደ ዓላማም ያላነገቡት ነው፣ እንደ ተልእኮም ደግሞ አይሰጣቸውም። ስለዚህ ሊያመጡት አይችሉም። ወደፊት ግን የምናስገባው ይመስለኛል፣ እናስገባዋለንም ደግሞ በእርግጠኝነት። አብርሃም ነው የምልክ።
አዎ። አይ ይሄ እኮ እንዲያው አሁን ገባ አልገባ ራሱ የሚያከራክር አይመስለኝም። እዛ ውስጥ አይግባ እንጂ በግልህ እኮ የምታደርገው ነገር ነው። ማንም አይከለክልህም። ኃጢአትም አይደለም፣ ኃጢአት ነውም የሚልህ አካልም የለም። ታደርገዋለህ በግልህ። ግን ደግሞ የበለጠ ደግሞ በማህበር ደረጃ ወይም ደግሞ እንደዚህ በተቋማዊ ደረጃ ሲሆን የተሻለ ውጤት አለው። ልክ አንድ ሰው አሰልጣኝ ቀጥሮ ሲሰራና ራሱ ሲሰራ ልዩነት አለው። አሰልጣኝ ሲቀጥር አሰልጣኙ ይጨክንበታል። የበለጠ ያው በራሱ ላይ ለመጨከን የሚፈራው ለምሳሌ 10 ጊዜ ክብደት ገፍቶ ሲደክመው ራሱ ከሆነ ያወርደዋል። አሰልጣኝ ካለው ግን ቀጥል፣ 2 3 ጨምርባት ምናምን እያለ ጭንቅ ብሎት እስከ መጨረሻ ድረስ አስጨንቆ የሱን ሊሚት ማለት ነው የሱን አቅም እንዲያውቀው ያደርገዋል። እና ልክ እንደዚህ ነው። አሁንም ደግሞ እንዲያው ተቋማዊ ሲሆን የበለጠ ጠንካራ ያደርገዋል። እንዲያው ከዛ አንፃር ነው ያነሳሁት። ከዛ ውጭ ግን በግልህ የምታደርገው ነገር ነው። ለምሳሌ አሁን አንድ ቄስ ወይም ደግሞ ከፍ ያሉትንም ጨምረን ጅም ሰሩ የሚለው ነገር ወደ አእምሮህ ቢመጣ ብዙ ሰው የሚሰማው ስሜት ምንድነው? ያንንም ነው ማንሳት የፈለገው። ምንድነው የሚመጣው? እንዴ ምና በቃ እንደ ነውር ወይም ደግሞ እንዴትና ሊባል ይችላል። ምናልባት የበለጠ እንግዲህ ሊቃውንተ ቤተክርስቲያን የሚሉትን ደግሞ ሊሉ ይችላሉ ከመንፈሳዊነቱ ጋር ተያይዞ። እኛ እንደ ጥያቄም የተሰማንንም እያቀረብን ነው። ህግ ከሆነ ህግ ልንቀይር አይደለም። እንደ አንድ አባል ግን እንደ አንድ የቤተክርስቲያኒቱ አባል እያነሳ ነው። ለምንድን ነው ቢሆን ምንድነው ችግሩ እያልን ነው። ቅድም ካነሳው ጋር ተያይዞ ሰው ራሱ ቅርጹ ምኑ ማምለክ ምናምን ወደሚለው ከመጣ እንዲያውም የበለጠ በመንፈሳዊነት የወጣ መንፈሳዊውንም ነገር አብሮ እየተሰጠው የመጣ ስለሆነ የበለጠ ያ ሰው ሁለቱንም አዋህዶ አስተካክሎ ነው የሚሄድ። በስጋ ሊሰራበት ሊሰለጥንበት ጽድቅ ሊሰራበት የተሰጠውን ጉልበቱን የሚገዛበትን መንፈስም ደግሞ ከዛ ስለሚያገኝ የተሻለ ትሁት ነው የሚሆነው ብዬ አስባለሁ። አቅሙ አለው፣ ግን በዛ ላይ ደግሞ ትህትናን የተላበሰ ይሆናል ብዬ አስባለሁ። ሰው በጣም እውቀቱ እየጨመረ ሲሄድ በዚህ በጉልበቱም ደግሞ አሁን ባልነው ደግሞ አካል ብቃቱም ደግሞ በጣም እንትን እያለ ሲሄድ ነገሮች ይቀሉታልና በጣም ከዛ ያነሰ መጥቶ የሆነ ነገር ላድርግ በሚልበት ጊዜ የመታገስ እድሉም ንቆ የመተው እድሉም ትህትናው ይጨምራል ብዬ ነው የማምነው። እብሪተኛ የሚሆነው ምንም ነገር በሌለበትና ባዶ በሚሆንበት ጊዜ ነው ሰው እብሪቱም የማይቻለውና ቶሎ ቶሎ ትግ የሚለው የሚጨምረው። ስለዚህ ከዚህ ጋር ተያይዞ የግል ህይወታችንም ስለሆነ በግል የምናደርገው ስለሆነ መደረጉ ችግር አለው ብዬ አላስብም። ከምን አንጻር ይሄን አነሳህ ብትል ባልገልጸውም ግልጽ ነው። በቃ አሁን እየመጣ ያለው በማህበረሰብም በል በሀገርም በል በቤተክርስቲያንም ደረጃ እየመጣብን ያለው ነገር ተኝተህ እንድታድር የሚያደርግ አይደለም። በጣም የባሰ ባርነትን የያዘ ነገር ነው። እንግዲህ ምንድነው ምቾት ነው። ከምቾት በኋላ ምቾት ስንፍናን ያመጣዋል። ከዛ በኋላ ስቃይ ይመጣል። ከስቃይ በኋላ ደግሞ ብርታትን ይመጣል። ስለዚህ አሁን ስቃይ ላይ እንዳለን ነው እኔ የማስበው። ያ ደግሞ ብርታትን ይፈልጋል። ቅድምም እንደጠቀስከው ደግሞ እንደዛ አይነት ነገሮች ሲመጡ ትንሽ እንኳን ጠንከር ብሎ ደፈር ብሎ የሚንቀሳቀስ ከተገኘ ያው ቅበረኝ ነው የምትለው፣ ሄደ እባክህን እንዲህ እንዲህ አለ እንዲህ አይነት ነገር አለ። ግን ያ ከሚሆን ተዘጋጅተህበት በመንፈስም በስጋም ሰልጥነህበት ስትቆይ ደግሞ ደስ የሚል ሰላም፣ ደስ የሚል መንፈስን ከእግዚአብሔር ጋር ታሰፍናለህ የሚል አቋም አለኝ። ሌላው ግን ከዚሁ ከአካል ብቃት ጋር ተያይዞ ሌላ ልጨምረው የምፈልገው ምንድነው፣ በስራችን በግል ስራ እንኳን ስታይ አንዳንድ በጣም ጠንካራ ልጆች አሉ፣ ጠንካራ ወንዶች አሉ፣ የራሳቸው ስራ ላይ ገብተው የሚሰሩ ማለት ነው። ውጭ ሆኖ ይሄን አርግ ይሄን አርግ ሳይሆን ገብተው ራሳቸው በእያንዳንዷ ነገር ውስጥ እጃቸውን አስገብተው ማለት ነው። ማለት ለመረበሽ እንትን ለማድረግ ሳይሆን ግን አንዱ እንኳን ባይገባ ገብተው ራሳቸው መስራት የሚችሉ አሉ። ይሄንንም ባህል ነው የምናዳብረው ማለት ነው። ይሄንንም ነው። ስለዚህ እንግዲህ እስኪ የሰንበት ትምህርት ቤት ተቋማት ምን ትላላችሁ? መልእክታችን ከደረሳችሁ comment ላይ ታስቀምጡልናላችሁ ብዬ አስባለሁ። እንዲያው ምን ይፈጠራል ጎን ለጎን ወንዱ እንደዚህ የሚመራበት ሀገርን የሚያስተዳድርበት ሀገርን የሚከላከልበት የሚጠብቅበት ጥንካሬው ላይ እንዲጎለብት ምክር ቢሰጠው ምን ትላላችሁ? ከመጽሐፍ ቅዱስ አንጻር ራሱ እንዴት ይታያል የሚለው ነገር ነው። እና ያው ብዙ ጊዜ እኔ እንደምለው የሚገዛን ቃሉ ነው። ራሴን የምለካውም በቃለ እግዚአብሔር ነው። አንተ አንድን ሰውም ልትቀይረው ልታስተካክለውም ብትፈልግ በቃለ እግዚአብሔር መለኪያ ሚዛን ላይ አስቀምጠህ ነው ብዬ ነው የማምነው። እና በዛ ሚዛን አስቀምጠው ደግሞ ምን አይነት መልስ ይሰጡበታል ብዬ አስባለሁ። ምናልባት በእኔ በኩል ያሉኝን ጥያቄዎች የጨረስኩ ይመስለኛል። ቀረ የምትለው እንደው ያነሳዋል ብለህ አስበኸውም ሊሆን ይችላል። አንተ ራስህ ሳይነገር ቢቀር ብለህ የምታስበውን አንሳልኝና ወደ ማጠቃለያው እንሄዳለን።
መልካም። አንድ ማንሳት የምፈልገው ነገር ምንድነው መሰለህ፣ የአካል ብቃት እንቅስቃሴን አሁን ባለንበት ጊዜና ዘመን ላይ፣ እኛ ያለንበት ጊዜና ዘመን ላይ እንደዚህ እንደ ርዕስ አድርገን ለመወያያ ማንሳት ጥቅሙ ምንድን ነው? ወይም ደግሞ የህይወታችን አካል የማድረጉ ነገር ለምን አስፈለገ? ማለት ጥቅም አለው አውርተናል። ግን ምንድን ነው አሁን ላይ አስገዳጅ ሆኖ ያስፈለገን ምክንያት ከትላንትና ከትላንት ወዲያ በፊት ወይም ደግሞ ከዚህ በፊት ከነበሩት ከአባቶቻችን ህይወት ይልቅ አሁን ላይ ላለው ትውልድ ምን ይጠቅመዋል ብለን ነው ርዕሰ ጉዳዩን ያመጣ ነው የሚለውን ነገር ማንሳት እፈልጋለሁና እነሱ የኖሩበትን ዘመን ስናየው፣ የቀድሞቹ አባቶቻችን የኖሩበት ዘመን ስናየው የዕለት ተዕለት እንቅስቃሴያቸው በአካል እንቅስቃሴ የተሞላ ነበር። ኑሮን ማሸነፍ፣ የእህል ውሃ ጉዳይ፣ በአጠቃላይ ያሉት እንቅስቃሴዎች በሙሉ ሰውነታቸው እንዲንቀሳቀስ ያስገድዳቸዋል። መጓጓዣ ብዙ አልነበራቸውም። Like የበቅሎ የእንስሳቱ መጓጓዣ ነበረ። እሱም ቢሆን አሁን ካለው ከመኪና መጓጓዣ ይልቅ ብዙ አካል እንቅስቃሴ ይፈልጋል አይደለ? እንዲሁም ደግሞ ማረሱ፣ ማደኑ፣ መነገዱ ብዙ በእግር እየተንቀሳቀሱ በጉልበት እየሰሩ ነውና ይህን ስታየው የዕለት ተዕለት እንቅስቃሴያቸው በብዙ የአካል ብቃት እንቅስቃሴን ይጠይቃቸዋል። ይህ እንግዲህ ምን ማለት ነው? ሳያስተውሉት ወይም ሳያስቡት ወይም ደግሞ ሆን ብለን የአካል ብቃት እንቅስቃሴ እናድርግ ብለው ሳይወጥኑ የአካል ብቃት እንቅስቃሴ ግን ይሰራሉ ማለት ነው። ይህ ለሁሉም ለሴቶቹም፣ ለወንዶቹም፣ ለህፃናቱም፣ ለአዛውንቱም ከጤንነት አንጻር ጠቅሟቸዋል። ነገር ግን በተለይ ደግሞ ለወንዶቹ ግን በወንድነታቸው ዘንድ የሚጠበቅባቸው የትኛው ሚና ብቁ እንዲሆኑ አድርጓቸዋል። በእነሱ ጊዜ የነበረውን life style ስናየው ማለት ነው። በእኛ ጊዜ ግን ስትመጣ አብዛኛው ስራችን ቢሮ ተቀምጠን የምንሰራው ስራ ነው፣ ወይም ደግሞ አብዛኛው ስራ እንደዛ እየሆነ ነው። የዕለት ተዕለት እንቅስቃሴያችን ከአንድ ቦታ ሳንንቀሳቀስ የምናደርገው ነው። እሱ ብቻ አይደለም፣ ከቤታችን ወጥተን እዛ የምንሰራበት ቦታ እስክንሄድ ድረስ 1 ሰዓትም 2 ሰዓትም ይፍጅ አብዛኛውን ጊዜ ቁጭ ብለን በመጓጓዣ ላይ በትራንስፖርት ላይ ነው የምናሳልፈው። እዛ የምንሰራበት ቦታ ስንደርስ ደግሞ አሁንም ለ8 ሰዓታት ያክል አንድ ቦታ ቁጭ ብለን ብናሳልፍ ነው። ምናልባት ለጥቂት ደቂቃዎች ለውሃ ለሽንት ብንነሳ ነው፣ ወይም ደግሞ ለምሳ ብንነሳ ነው። በተረፈ ግን አብዛኛው ሰዓት ተቀምጠን እናሳልፋለን። እንደገና ደግሞ ያንን ስራ ስንጨርስ አሁንም ለ1 ሰዓት ለ2 ሰዓት ተጓጉዘን ቤታችን እንመጣና አሁንም እዛው ቤታችን ስንደርስ ደግሞ ሶፋ ላይ ወይ አልጋ ላይ ተቀምጠን እናሳልፍና እንደዚህ ነው የምናሳልፈው አብዛኛውን ጊዜያችን። ስለዚህ ከድሮ ከአያቶቻችን ይልቅ የኛ ህይወት ከአካል ብቃት እንቅስቃሴ የተለየ ነው። ከአካል ብቃት እንቅስቃሴ የተለየ በመሆኑ ከአካል ብቃት እንቅስቃሴ እናገኘዋለን ብለን ቅድም የጠቀስናቸውን ጥቅሞች አናገኝም።
የተለየ ስንል ያው የራቀ ለማለት ነው።
የራቀ፣ አዎ፣ የራቀ የተለየ ስል የራቀ ነው እና ቀድመን የጠቀስናቸው ከአካል ብቃት እንቅስቃሴ እናገኛቸዋለን ብለን የምናስባቸው ወይም የተናገርናቸውን ጥቅሞች አናገኝበትም ማለት ነው። እነሱ አግኝተውታል፣ ግን አስቦት አይደለም። የአካል ብቃት እንቅስቃሴ እንስራ ብለው አስበው አይደለም፣ ግን አግኝተውታል። ለምን? በሁለተኛ ደረጃ በመጀመሪያ ደረጃ life style ኣቸው ስለሆነ፣ የህይወታቸው አካል ስለሆነ እንቅስቃሴው በአጠቃላይ፣ በሁለተኛ ደረጃ ደግሞ ያ እንቅስቃሴ የአካል ብቃት እንቅስቃሴን ግድ የሚል ስለነበረ የአካል ብቃት እንቅስቃሴን አስበውበት ሳይሆን በውስጠ ታዋቂነት አግኝተውበታል። እኛ ጋር ግን አሁን እንዳልኩ እንግዲህ የዕለት ተዕለት እንቅስቃሴያችን በአብዛኛው ከአካል ብቃት እንቅስቃሴ የራቀ ስለሆነ ከሱ ልናገኝ የምንችለውን ነገር አጥተናል። ጥንካሬው የለንም፣ ንቃቱ የለንም፣ ጤነኛም አይደለንም። ሰውነታችን አብዛኛው ሰው እንደምታውቀው አብዛኛው ሰው አሁን አሁን ላይ diabetic እየሆነ ነው። የስኳር ህመም የሚባሉት፣ የደም ግፊት የሚባሉት የተለያዩ አይነት ብቻ አዲስ የሆኑ ነገሮች እየመጡ ነው። የተለያዩ ህመሞች፣ አብዛኛዎቹ ግን መጠነኛ ነገሮች ወይም ደግሞ እችን የአካል ብቃት እንቅስቃሴ በማድረግ ብቻ እንኳን መቀረፍ ይችሉ ነበር፣ ወይም ደግሞ እንዳይከሰቱ ማድረግ ይችል ነበር፣ እንዳይመጡብን ማድረግ ይቻል ነበር። ስለዚህ ለምን አስፈለገ? አሁን ላይ ምን የተለየ ነገር መጥቶ ነው አካል ብቃት እንቅስቃሴን ወጣቱን ስራ የምትሉት? ትላንትና ግን አልነበረም። አልነበረም ስንል ጭራሽ አልነበረም አንልም። ያው ውትድርና ውስጥ የሚገቡት ሀገር ለመጠበቅ የሚደርሱት ወጣቶች ግን ትግሉንም ዝላዩንም ሩጫውንም ጦር ውርወራውንም ያደርጉት ነበር። ግን በሰው ህይወት ውስጥ በአብዛኛው ሰው ህይወት ውስጥ ግን አልነበረም። አሁን ላይ ግን አብዛኛው ወንድ በተለይ ደግሞ በእኛ በአባወራው ማህበረሰብ ሁሉም ወንድ ማድረግ አለበት፣ መስራት አለበት ብለን እናስገድዳለን። አስገዳጅ ነው ብለህ ቅድም ጠቅሰዋል። እሱንም አንዱን አካተህ ማለት ነው። ስለዚህ ይህን ለምን አደረግን ስንል ከምንኖርበት ካለንበት ህይወት አንጻር፣ ከምንኖረው life style አንጻር፣ የህይወት ልምምድ አንጻር አብዛኛውን ጊዜያችን ቁጭ ብለን ስለምናሳልፍ፣ ጡንቻችን ለእንቅስቃሴ የተጋለጠ ስላልሆነ ሆን ብለን አስበን አቅደን ጊዜና ቦታ መርጠን ስፖርት ልንሰራ ወይም የአካል ብቃት እንቅስቃሴ ልናደርግ ይገባል። ስፖርት ስንሰራ የአካል ብቃት እንቅስቃሴ ስናደርግ ሰውነታችን መጠንከሩ ብቻ አይደለም፣ ይበለጽጋል። የሚበለጽገው ጡንቻችን ብቻ አይደለም። በነገራችን ላይ የሚበለጽገው ጡንቻችን ብቻ ሳይሆን ወንዳ ወንድ የሚያደርገን ተፈጥሯዊ ሆርሞን ወይም ደግሞ እድገ ንጥር ጭምርም ነው የሚበለጽገው። መበልጸግ እንግዲህ ማለት መፋፋት፣ ማደግ፣ መጨመር ማለት ነው አይደለ? እሱም ጭምር ነው የሚበለጸገው። እሱ ጨመረ ማለት ደግሞ እንደገና ምን ይጨምርልናል? ለእኛ ወንዳ ወንድነትን፣ ጡንቻችንን፣ ጥንካሬያችንን የበለጠ እየጨመረልን፣ ድፍረታችንን የበለጠ እየጨመረልን ይመጣል። ስለዚህ እሱ እንዳይጨምር ያደርገዋል ማለት ነው። አብዛኛውን ጊዜ ከእንቅስቃሴ የራቀ የተለየ ኑሮ ስንኖር ባለበት እንዲቆም ወይም ደግሞ እንዲቀንስ ያደርገዋል። ይህ የወንዴ ነጠር፣ የወንዴ ዘር ወይም ደግሞ የወንዴ እድገ ንጥር የምንለው ወይም ቴስቶስትሮን የምንለው ነገር እንግዲህ በቀነሰ ቁጥር አካላዊ ብቃታችን ብቻ አይደለም የሚቀንሰው፣ ድፍረታችንም ወንዳ ወንድ ባህሪያችንም ጭምር እየቀነሰ መገለጫችንም ሁሉ እየቀነሰ እያነሰ ይመጣል። እሱ ብቻ አይደለም፣ አሁንም ዘር ማስቀጠል መቻላችንም ራሱ እየቀነሰ ይመጣል። ዘር መስጠትና ዘርን ማስቀጠል መቻላችን ራሱ ለሴቷ ዘርን ሰጥቶ ዘርን ማስቀጠል መቻላችን፣ ልጅ ማግኘታችን፣ ትውልድ ማስቀጠል የማግኘት እድላችን ሁሉ እያነሰ ይመጣል። ስለዚህ እነዚህ ሁሉ የጎንዮሽ ጉዳቶች ስላሉበት በቀጥታም ባይሆን በተዘዋዋሪ ብቻ የጎንዮሽም ጉድለቶች ስለሚያመጡብን አሁን ላለው ትውልዳችን አካል ብቃት እንቅስቃሴ መስራት ግዴታ ነው እንላለን። አስፈላጊነቱ በዚህና በዚህ ምክንያት ነው። አንድ ጊዜ ቻይና በቅርብ በ2021 ይመስለኛል በምክር ቤቷ ስፖርት መስራትን እንዳስገዳጅነት እንዲገባ በትምህርት curriculum ውስጥ እንዲካተት አድርጋለች። ምንም እንኳን ቻይናዎችን የምናውቃቸው ቅድም እንደጠቀስከው በ martial art ኣቸው ቢሆንም አሁን እየመጣ ያለው ትውልድ ግን አብዛኛውን ጊዜ ከዚህ ከ virtual ከሆነው ቴክኖሎጂ ከ gaming ቴክኖሎጂ ጋር በጣም ተሳስሮ ያለ ነው እና ብዙዎቹ የዛ ሱሰኞች ሆነዋል። የዛ ማገገሚያ ማዕከላትም አላቸው። ከዛ ማገገሚያ እንደውም አንዳንድ ዜናዎች ላይ የምንሰማን ቅድም እንደጠቀስከው ካለበት ቦታ ከተቀመጠበት ቦታ ውሃ ለመቅዳት እንኳን መነሳት የማይፈልግ ትውልድ እየመጣ ነው። እነዛ ነገሮች ላይ ተጥዶ ማለት ነው። እነሱ ጋር እስከምን ድረስ ሄደዋል። ሽንት ቤት ላለመሄድ ዳይፐሩን አስረው እስከ መቀመጥ ይደርሳሉ። በጣም addicted ከመሆናቸው የተነሳ፣ ሱሰኛ ከመሆናቸው። ይሄ ነገር እንደ አርቀን ነው ቻይና ሀገር እንላለን እንጂ እኛም ሀገር እንደዚህ አይነት ነገሮች እየተከሰቱ ነው። ወላጆች ልክ እንደ ትልቅ ነገር ለልጆቻቸው gaming መሳሪያዎችን፣ መጫወቻ መሳሪያዎችን፣ እንደዚህ አይነት የ gaming መጫወቻ መሳሪያዎችን እየሰጡ ልጆቹ አብዛኛውን ጊዜ ከተቀመጡበት የማይነሱ ሆነዋል። ትምህርት ቤት ላይ በጣም ወፋፍራም ሰውነት ያላቸው ልጆች፣ ምንም አይነት እንቅስቃሴ ማድረግ የማይችሉ፣ ምንም አይነት የእግር እንቅስቃሴም የእርምጃም እንቅስቃሴ እንኳን ማድረግ የማይችሉ ልጆች እየመጡ ነው አሁን ከተማችን ላይ በተለይ ማለት ነው። ስለዚህ እነዚህ ነገሮች ስታያቸው ከልጆች እንደዛ ይጀምራል። ነገ እነዚህ ልጆች ኮሌጅ ይገባሉ፣ ከዛ ስራ ይይዛሉ። የሚይዙትም ስራ እንደዛው አይነት ነው። አብዛኛውን ጊዜ ከአንዲት ጠረጴዛና ወንበር እንዲሁም ደግሞ ከአንዲት ኮምፒውተር ላይ የማያስነሳቸው ይሆናል።
ስለዚህ ምን እየሆነ ነው ማለት ነው? ከእንቅስቃሴ ሰውነታቸው እየራቀ ነው ማለት ነው። ከእንቅስቃሴ ሰውነታቸው ራቀ ማለት ሰውነታቸው አይበለጽግም፣ ጡንቻቸው አይበለጽግም። ቅድም እንደጠቀስኩ ደግሞ ያኛው ሆርሞኑም አይበለጽግም፣ ቴስቶስትሮኑ አይበለጽግም አይደለ? ያ ቴስቶስትሮን ባልበለጸገ ቁጥር ታዲያ ምን ይሆናል? ጡንቻቸው እየሳሳ ይመጣል። ወንድ ላይ ልታየው የምትችለው ድሮ የተለመደ መገለጫ እነዚህ ሰዎች ላይ ማየት አትችልም። በብዙ ነገር እየቀነሰባቸው ይመጣል። ሰውነታቸው እያነሰ፣ ክብደታቸው እየቀነሰ፣ ልክ የሴቷን አይነት ተፎካካሪ ወይም ተመሳሳይነት ያለው ነገር እየያዙ ይመጣሉ። ዘርም ማስቀጠልም እንደዚሁም ትውልድም ማስቀጠልም እያቃታቸው ነው የሚመጡት። እና እነዚህ ነገሮች ስታያቸው አሁን ካለብን ተግዳሮት አንጻር፣ ዓለም እየገጠማት ካለው፣ ወንዶቻችን ልጆቻችን እየገጠማቸው ካለው ተግዳሮት አንጻር ይሄ ነገር ግዴታ መሆን አለበት። Life style ኣችን መሆን መቻል አለበት። በዚህ የሚጎዳው እነዛ ልጆች ብቻ አይደሉም፣ እነዛ ልጆች ብቻ አይደሉም፣ ማህበረሰቡም ጭምር ነው የሚጎዳው። ቤተክርስቲያንም ጭምር ነው የምትጎዳው፣ ሀገርም ጭምር ናቸው የሚጎዱት። ትውልዱ እንደዛ እየሆነ በመምጣቱ እንዴ አሁን እኮ ዞር ዞር ብለህ አካባቢ ያሉትን ወንዶችን እኮ ማየት ትችላለህ። ትንሽ እንዳው መንፈሳዊ ነን ካሉ እኮ በቃ ሰውነታቸው ስለምለም ብሎ የሆነ ሰዓት የተመቻቸው ሰዓት ደህና ነገር ያገኙ ጊዜ ደግሞ ቦርጫቸው ተዘርግፎ ወይ ታገኛቸዋለህ። ያ ምንም ወንድነትን የማይገልጽ ነው። ይሄ ደግሞ ነገ ከነገ ወዲያ በአባወራነት ሚና ውስጥ ሲገኙ ወይም ደግሞ ከአባወራነት ሚና የሚጠበቅባቸውን ነገር ሲፈለግባቸው የማይገኝባቸው ነው። እንደ አባት የአባትን ድርሻ መወጣት አይችሉም። ቀደም እንደጠቀስኩልህ እንደኔ ታግለው ተደባድበው ለልጆቻቸው ጥሩ አርአያ መሆን የሚችሉ፣ ልጆቻቸው መቅረጽ የሚችሉ ልጆች አባቶች መሆን አይችሉም። እንደ ባል በመኝታ ቤትም ሆነ በአደባባይ የባልነትን ግዴታ መወጣት የማይችሉ ይሆናሉ። ዘርም ማስቀጠልንም የማይችሉ ይሆናሉ። ከሰውነታቸው ዘር ስለወጣ አይደለም። ያ ዘር fertile መሆን መቻል አለበት። ማስረገዝ መቻል አለበት። እንደዛ አድርጎ ትውልድ ማስቀጠል የማይችሉ ይሆናሉ። አሁን ላይ እየተለመደ ነው የወንዶች infertility፣ ሰምተህ ከሆነ አሁን ከተማችን ላይ በጣም የተለመደ ነገር ነው፣ መነጋገሪያ የሆነ ነው አዲስ አበባ ላይ ራሱ ማለት ነው። ስለዚህ እነዚህ ነገሮች ከምንድን ነው የሚመጡ ስትል ያ በአካል ብቃት እንቅስቃሴ ወይም ደግሞ እንደ life style በስራ እንቅስቃሴ ሊበለጽግ የሚገባው ተፈጥሯዊ ሆርሞን ቴስቶስትሮን የምንለው፣ የወንድ እድገ ንጥር የምንለው ማለት ነው፣ እንዲበለጽግ እድል አልሰጥንም። እሱ የሚበለጽገው the more ሰውነታችን challenge በተደረገ ቁጥር፣ ሰውነታችን የሚፈትነን፣ ሰውነታችን የሚያስጨንቀን የጉልበት ስራ ባለ ቁጥር። አያቶቻችን በዚህ ጉዳይ አልተጎዱም? አዎ አልተጎዱም። ለምን? ኑሯቸው ሰውነታቸውን challenge የሚያደርጋቸው የሚያስጨንቃቸው ስራን ነበር የሚሰሩት። የዕለት ተዕለት ህይወታቸው ያ ነበር። ጠዋት ተነስተው ቀኑ ሙሉ ስፖርት ነበር ማለት literally ሲሰሩ የሚውሉት ማለት ነው። እኛ ጋር ግን እንደዛ አይደለም። በጣም ከባድ ነገር የምናነሳው ቢኖር የኮምፒውተራችንን mouse ወይም ደግሞ ስክሪፕቶ ሊሆን ይችላል ከባዱ ነገር። አብዛኛውን ነገር ግን እዛው ጠረጴዛችን ላይ ቁጭ አድርገን ነው የምንሄደው። እዛው ቁጭ ብለን ነው ስንሰራ የምናሳልፈው። እና ይሄ ነገር ለምን አስፈለገ የሚባለውን ነገር እንደው አድማጭ ተመልካቾቻችን ትኩረት እንዲያደርጉበት እፈልጋለሁ። ለምን አስፈለገ ስንል በዚህ መልክ ዛሬ ላይ ሆን ብለው ወንድነታችንን ጭምር attack የሚያደርጉ አካላቶች ስላሉ፣ ተቋማት ስላሉ፣ ይሄ ወንድነታችን attack በተደረገ ቁጥር እኛ ከራሳችን አልፈን ለማህበረሰባችን፣ ለቤተሰባችን፣ ለቤተክርስቲያንም ለሀገርም እንዳንተርፍ ስለሚያደርገን አስበንበት ሆን ብለን ልንሰራው ይገባል። አስፈላጊነቱ ለዚህ ነው። አሁን ባለንበት ጊዜና ዘመን ላይ ማንሳት ማስገደድ ያስፈለገው ወንድሞቻችንም ለዚህ ነው ብዬ መጥቀስ እፈልጋለሁ። አብርሃም።
መልካም። ያው እንደ ማጠቃለያ እንግዲህ አቅርበው ከሆነ እርግጠኛ አይደለሁም። አጠቃላል። እሺ፣ እንግዲህ ያው ሰፋ አድርገህ አንስተኸዋል። የአካል ብቃት እንቅስቃሴ ምንም ጥያቄ የለውም። ሌላውን ነገር እንኳን ትተነው ከጤና አንጻር እንግዲህ ያው መድኃኒት ሲታዘዝልህ መድኃኒት የሚከለክል እምነት ተቋም የለም። ሐኪም ያዘዘልህን ትወስዳለህ። ቀለል አድርገንም እንድናየው ነው ቅድም ያነሳሁትንም ጥያቄ እንዴት የሚያስብል ነገር የሚያስነሳል ብዬ ስላሰብኩ ነውና እንደ መድኃኒት ሲታዘዝልህ ሐኪም እንደምትውጠው ይሄኛውንም ደግሞ እንደዛ ቀለል አድርገን አይተነው ሌላ የሆነ ከጀርባው ያለው አላማ ምናምን ተደርጎም እንዳይወሰድ ከዚህ አንጻር በትክክል እንዲያዩት አስባለሁ። ሌላ ግን ምናልባት ዘግይቶ የመጣልኝ ጥያቄ ነው። ከመዝጋታችን በፊት ሳልጠይቅህ ብቀር እንቅልፍ አይወስደኝም እና ምናልባት የሆነ በምታደርጋቸው ጥናቶች እና ከራስህም ከመጣህበትም መንገድ ተነስተህ የምትሰጣቸው ስያሜዎች አሉና ለምሳሌ ከወንድነት ማማ ወርዶ ሲልፈሰፈስ የምታገኘውን ወይም የወንድነት ባህሪ የማይታይበትን ምስኪን ስትለው ይስተዋላል።
እንደገና ደግሞ ያው ስለ ምስኪንነት ባለፈው አውርተናል። ምስኪንነት ሰፊውን ድርሻ የሚይዝ ነው። ያ ምስኪንነትን ካወቀ አንድ ሰው እነዚህ ነገሮች ምስኪን ያስብላሉ ካለ አይ ብሎ የመመለስም ወደ ወንድነት ለመምጣትም ጥረት ያደርጋል ብለህ ስለምታምን ማለት ነው። ሁለተኛው ደግሞ ያው ድፍረቱን ጀግንነቱን ያጣውንና ደግሞ የፍርሃትን ከፍርሃት ወለል ነው ጠለል ነው የሚባለው፣ ከፍርሃት ወለል በታች የወረደውን ማለት ነው። እንደ ተራራ እንትን ብንገልጸው ከፍርሃት ወለል በታች የወረደውን ደግሞ በጣም demoralized የሆነውን አልጫ ትለዋለህ። ይሄ ያለና በዚህ በስፖርቱ ደግሞ እንግዲህ አካል ብቃት እንቅስቃሴ ውስጥ ደግሞ ከዛ የራቀውን የአካል ብቃት እንቅስቃሴ phobia ያለበት ሊሆን ይችላል፣ ወይም ደግሞ በጣም ልፍስፍስ የሆነ ካለ እንደዛ አይነቱን የሰጠኸው ስያሜ አለ የለም? ባጭሩ።
እስካሁን የለም አብርሃም፣ እንደዛ ብዬ ስም አልሰጠሁም።
ስያሜ መስጠት በነገራችን ላይ ለእንትን ያቀላል። Definition ኑን ስታውቀው ይሄ ምስኪን ነው ከተባለ ስለ ምስኪንነት አንብቦ ያወቀ ሰው ቅልል ይልለታል። ኧረ እንዲህ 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 ባህሪ ያለው ማለት ነው የሚልና እኔ ለምን ይሄን ጥያቄ አነሳው ብትለኝ ልጆች ሆነን ከመካከላችን በጣም በቃ የመጨረሻ ደካማ የሆነው የሚሰጠው ስም ነበር። ያ ትዝ ብሎኝ ነው። ስልባቦት ነበር የሚባለው። እና አሬ ስልባቦት ከተባልክ በቃ የመጨረሻው ደካማ ነህ ማለት ነውና ምናልባትም እንግዲህ ስልባቦት እንዳንሆን ነው የዛሬው ውይይታችን ብዬ ላስብ እችላለሁ።
በጣም ጥሩ።
አዎ፣ እና የሚገርም በማህበረሰቡ ደረጃ ነው እንደዛ የሚባለው፣ እንደዛ አይነት ሰው ይሄ ስልባቦት የሚለው የታወቀ ነገር ነው እና እንደዛም ከመሆን ነው። ስለዚህ እንዲያው ራሳችን ያለንበትን ሁኔታ በነገራችን ላይ እዚሁ ግልጽ ለማድረግ እኔ ራሴ በዚህ ስርዓት በዚህ ዲስፕሊን ያለሁ አይደለሁም። በአካል ብቃት ጉዳዩ ግን ጥረት የማደርግ ነኝ። ድክመቴን አምኜ ተቀብዬ ለመለወጥ እየጣርኩ ያለሁ ነኝ፣ ግልጽ ለማድረግ ማለት ነው። ስለዚህ ሌሎቻችንም ካለን ተቀብለነው ጥቅሙን ጠቀሜታውን አይተን አይ እኔ ከዚህ መውጣት አለብኝ ወደሚል ነው መምጣት ያለብን እንጂ ያን ያለነውን ለመከላከል የምናደርገው ጥረት ምንም እርባና ቢስ እንደሆነ በዚሁ አጋጣሚ ለመግለጽ እወዳለሁ። እንግዲህ ጨርሰናል ይመስለኛል። በዚሁ
በትክክል አዎ።
የምትጨምረው ካለ እስጠ።
አይ ይበቃናል። ያው ለሰዓታችን እንዲመች እናደርገዋለን እንጂ አልቆብን አይደለም። ሌላ ጊዜ ደግሞ ተመልሰን እናየዋለን።
እንደዛ ነው። ስለዚህ የዛሬ እንግዲህ በአካል ብቃት እንቅስቃሴ ተነስተን እንግዲህ እዛም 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 እየነካካን አንዳንድ መረጃዎችን ለእናንተ አድርሰናል። ያው ተጠቀሙባቸው ነው፣ እንጠቀምባቸው ነው ትልቁ እዚህ ጋር የምናነሳው ነገር። ጠቃሚ ነው ብለን ያመንበትን ለህይወታችን፣ ለነፍሳችን፣ ለስጋችንም የሚጠቅም ነው፣ ለአኗኗራችን ያቀልልናል ስራ ብለን የምናስባቸውን ነው የምናመጣቸው ጉዳዮች። እያንዳንዱ ጉዳዮች ከተፈጥሯችን ጋር ከተፈጠርንለት ዓላማ ጋርም የተያያዙ ናቸው። እንግዲህ ለዩቲዩብ ለሽቀላ ወይ ደግሞ like፣ share፣ subscribe ፍለጋ አይደለም የምንመጣው። የሚፈልግ ሰው ይጠቀምበት፣ ለራሳችሁ ለደንታችሁ ይላል አባወራውና ለደንታችሁ ብላችሁ ሰምታችሁ ተጠቀሙበት። የማይጥማችሁ ሀሳብ ካለ ደግሞ ክፍት ነው፣ ገብታችሁ እስከ መቅረብ ድረስ ክፍት ነው ቤታችን። መከራከር፣ መሞገት፣ ማሳመን ይቻላል እና እኛም ከእናንተ ብዙ የምንማራቸው ነገሮች እንዳሉ ተስፋ እናደርጋለን። በውይይታችን መካከል በምናነሳቸው ጉዳዮች ላይ ምንም አይነት ጥያቄ ማስተያየትም comment ላይ አስቀምጡልን፣ እንመጣበታለን። በመጨረሻ እንደ ማሳሰቢያ አድርጌ አንድ ተመልካቻችን ያቀረበው ጥያቄ ስላለ መልስ ሰጥቼበት ልለፍ። የአባወራው ስልጠና ከአዲስ አበባ ውጭ ላሉ ወይም ደግሞ ባህር ማዶም ለሚኖሩ ሩቅ ላሉት ሰዎች እንዴት መድረስ ይችላል የሚል ጥያቄ አንስቶ ነበር። እንግዲህ ባጭሩ ጊዜም ላለመሻማት እኔ መልስ ሰጥቼበት እሄዳለሁ። በርቀት ላላችሁ ምንም የተመቻቸ ነገር የለም። ያ ማለት ግን ጦማሮቹን አባወራ ገጽ ላይ ገብታችሁ ማንበብ በራሱ ግማሽ percent ኡን 50% ማለቴ ነው፣ ነገሮችን ያቀልላችኋል ማለት ነው። በእንትን ደረጃ ምንድነው የሚባለው፣ በንድፈ ሐሳብ ደረጃ ምንድነው የሚለው፣ ምንድነው ይሄ ነገር ወዴት ያደርሰናል የሚለውን ትረዱበታላችሁ። አንብቡት። ከዛ ውጭ ግን በጣም ያን አንብባችሁ ደግሞ የበለጠ ከፍተኛ ደረጃ ላይ ደርሰናል ብላችሁ ካመናችሁ ስልኮች እዛ ስላሉ ሄኖክን ማግኘት ትችላላችሁ። አግኝታችሁት በስልክ የተለያዩ አይነት ምክሮችን ልታገኙ ትችላላችሁ። እስካሁን ያለው ያ ነው። የተመቻቸ ነገር የለም ነው ባጭሩ። ስለዚህ contact ግን ማድረግ ትችላላችሁ። በዚህ ጉዳይ ላይ መልእክታችን ነው። ለነበረን ጊዜ ሁሉ የአባታችን የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የሳምንት ሰው ይበለን። ሰላም ሁኑ ሄኖክ።
መልካም ጊዜ።